ያደረገልኝ ለየት ያለ ነው። እግዚአብሔር ለእኔ ያደረገው የሆነልኝ ምንድን ነው? እኔና ባለቤቴ ከተጋባን 5 ዓመታችን፣ ልጅ የለም እና ባለቤቴ እያንዳንዷን በቃ ሕክምና ታደርጋለች ታደርጋለች፣ መውለድ ትችላለች እሷ። Hello?
እየሰማው ነኝ፣ እየሰማው ነኝ ወንድሜ።
በቃ መውለድ ትችላለች እሷ።
እሺ።
እስቲማ እኔ ይሄ ነገር ምናልባት እኔ ጋር ይሆናል ችግሩ፣ ለምን አንታይም አልኳት። አጋጣሚ የመጨረሻውም ዶክተር እስቲ ባለቤትሽ ይምጣ አላት። ስሄድ ባለቤቴ ማለት በቃ ምርመራ ተደረገልኝ። ምርመራ ሲደረግልኝ መውለድ አልችልም፣ which means መሀን። ከዛ ልክ ይህ ሲደረገ ልክ በቃ ዶክተሩ ይሄንን ነገር ሲነግረኝ መውለድ እንደማልችል ውጤቱን አይቷል። መውለድ አልችልም፣ የላብራቶሪ ውጤት መውለድ እንደማልችል ነው የሚናገረው።
Okay፣ የሚገርም።
የዛ ቀን በቃ ረዥም ሰዓት የ2 ሰዓት መንገድ እንዴት እንደሄድኩ አላውቅም። ዝናብ ነበረ። በእንባ ወደሚቀጥለው ደግሞ ወደ ሌላ ሆስፒታል ሄድኩኝ። እሱ ሂድ ያለኝ ቦታ ማለት ነው። ያንን ውጤት ይዤ ደግሞ እንደገና በስንተኛው ቀን ሲሄድ ውጤቱ ምንድን ነው የሚለው? Block አድርጓል። መካከል ላይ ወደ እንትን በቃ ዝም ብሎ ፈሳሽ ይመጣል እንጂ ዘር አያልፍም።
ዘር አያልፍም።
ስለዚህ ዘር አያልፍም። ዘሩ ሁለተኛ ይሄን ዘር አያልፍም። ስለዚህ ይሄ ነገር በቃ መውለድ አልችልም ተባልኩኝ።
የሚገርም።
ከዛ ከባድ ነበር በቃ፣ ምክንያቱም መውለድ እፈልጋለሁ ግን መውለድ አልቻልኩም። ምን አላችሁ አለኝ። አንድ ሁለት ነገር እንዳለን ስነግረው በቃ ቢያንስ አንዱን ትሸጣላችሁ፣ ወደ ውጭ መሄድ አለብህ።
ምንድን ነው ምን ሽጡ አላችሁ? ምን?
በቃ ማለት ያው ወጪ አለ፣ ከኢትዮጵያ ውጭ መውጣት አለ።
ወዴት ሀገር?
ከኢትዮጵያ ውጭ ወደ ህንድ።
ወደ ህንድ ሀገር።
አዎ።
እሺ፣ ማን ነው የሚላችሁ?
ዶክተሩ ማለት ነው።
ዶክተሩ።
አዎ።
ቤትም ቢሆን ሽጣችሁ ያላችሁን ነገር ሽጣችሁ ሂዱ።
በቃ አንድ ነገርም ቢሆን በቃ አንድ ነገር ወንድሜ ሊያሸጥ ይችላል።
የሚገርም። እሺ።
ሊያሸጥ ይችላል። ስለዚህ ይህንን ራስን አዘጋጅ። ልክ እንደዚህ አይነት እንባ ላይ ያለው ቤተሰቤ ጋር ሲሄድ አባቴን እባክህ ልጄ፣ ያው field ነው የምሰራው፣ እባክህ ልጄ ይህችን ልጅ አታሰቃያት፣ በቃ ተሰብሰብና ውለድ። ከዛ እኔ የእምባ ጊዜ ስለነበረ አባቴ አልኩት፣ አባቴ እኔ መውለድ አልችልም፣ በቃ እኔ መውለድ አልችልም፣ መሀን ነኝ አልኩት። አባቴ ከአቅም በላይ ሆነበት። እሺ እንዴት አንተ ላይ ሆነብኝ አለ። እንዴት ይሄ ነገር አንተ ላይ ተፈጠራል? ከዛ almost ለሕክምና እስከ 320,000 ብር ያስፈልጋል። አባቴ ወዲያው የዛው ቀን ነው 100,000 ብር የሰጠኝ።
የሚገርም።
ከዛ ይሄንን ይዤ almost ለሕክምና ህንድ ወደ 270,000 ብር ከፍለን ቪዛ ተመቶ፣ ነብያው ስንገናኝ ያለው ቪዛ ተመቶልን ሁሉን ነገር ጨርሰን ኮረና ገባ። ሌላ መጥ እግዚአብሔር ዓላማ ነበረው። ከዛ እሱ fail ሲያደርግብን almost ከ9 ወር በፊት ደግሞ ሌላ ሕክምና 270,000 ብር፣ የህንዱ 270,000 ብር የከፈልነው፣ 320 ይቀራል። 320 ነበር መክፈል ያለብን፣ 50ውን በኋላ እንከፍላለን ብለን ማለት ነው። ከዛ ይህን በዚህ እንዳለ የህንዱን በቃ ቆመ። ኢትዮጵያ ውስጥ እዚሁ አዲስ አበባ ላይ ጀመረ። 270,000 ብር ከፍለን ሲያስጀምሩን 100% ነው እያሉን ሲያስጀምሩን የነበር። ልክ መጨረሻ ላይ ግን ሲያስፈርሙኝ እኔ 35% ይሳካል።
My goodness!
የእግዚአብሔርን ነገር አይ
የሚገርም።
አሁን ዜሮ ላይ ያስገቡ ሙሉ ብራቸውን ግን ወስደው
Almost ወደ ስንት፣ ወደ ግማሽ ሚሊዮን ብር ነው ያወጣው።
በቃ አሁን እንደዚህ ነው ማለት ነው።
ምንድን ነው ሙያንም እስኪ ንገር። ምንድን ነው ሙያ?
የኔ ሙያ የመሀንዲስ ነኝ።
መሀንዲስ ኢንጂነር ነህ?
አዎ።
የሚገርም ነው። እሺ።
እና ልክ በዚህ አይነት ሁኔታ በቃ ይሄን ደግሞ ጉዳይ ይሄ የሕክምናውን process ለማንም ቤተሰብ ስላላወራን ያንን ውጤቱ fail ሲያደርግ ለመቀበል ተቸገረ። በቃ ቤታችንን አከራይተን ማንም ወደማያየን ሰፈር እንወጣለን። በቃ ጌታንም ከዚህ በላይ አንጠብቅም። በቃ ማንም የማያየን ምንድነው? አንድ እግዚአብሔር ፊት ነው የምናወራው። የሆነ ነገር ግን አለ ውስጣችን። ሙሉ 100% ጌታ ላይ ተስፋ አልቆረጥም። እኔና ባለቤቴ መንገድ ላይ አብረን አንሄድ፣ ምክንያቱም የሰው ምላስ አልቻልነው። በተለይ ክርስቲያን።
ከዛ ልክ በቃ እኔም ተስፋ ቆርጬ አሁን ደግሞ ደቡብ አፍሪካ ደግሞ ሙሉ ስፖንሰር አገኘ።
Okay፣ ደቡብ አፍሪካ ለመሄድ?
አዎ፣ ለመሄድ እዛ ያለውን ወጪ እሸፍንላቸዋለሁ የሚል ሰው አገኘ።
የሚገርም።
በቃ በሱ ሁኔታ ላይ ሆኜ ያው field ነው የምወጣው። ልክ ስወጣ plane ጠዋት book አድርጌ በዛው ቆርጬ ልወጣ ስል ተፈጥሮ የማያውቀው በሆነ በሆነ ነገር መንገድ ላይ crowded ነበረ። Fail አረገብኝ ማለት እንትን አላልኩም፣ አልደረስኩም። እንደገና የከሰዓቱን ቆርጬ ወደሚሄድበት ሀገር ለመሄድ ስል ኤርፖርት እያለው terminal 1 ላይ ይመስለኛል ነቢይ መስፍን አየሁ። ነቢይ መስፍን ነው አይደል አልኩና ከዛ የመጀመሪያውን ፍተሻ አለፍኩ። ትኬት እዛ ጋር ሁሉንም ትኬቴን ይዤ ስወጣ አሁንም ሁለተኛው ፍተሻ ላይ ነቢይ መስፍንን በቃ ፊት ለፊት አየሁት።
ኤርፖርት ውስጥ ነው የተገናኘ። ኤርፖርት የመጨረሻው እንትን ላይ።
የመጨረሻው ፍተሻ አልቆ በቃ ወደ plane መሳፈሪያው ጋር እየሄድን አገኘ። ከዛ ነቢይ መስፍን አንድ ነገር ማናገር እፈልጋለሁ አልኩት። ማናገር እፈልጋለሁ አልኩት። እሺ ወንድሜ ያለ። ከዛ እንባ ነው የሚቀድመኝ። በነገራችን ላይ እኔ በተለይ ደግሞ መውለድ አትችልም ከተባልኩ በዚህ በ2 ዓመት ከምናምን ውስጥ ሰው ፕሮግራም ይዞ ምግብ እንደሚበላ ሁሉ እኔ ፕሮግራም ይዤ ነው ማለት ነው። አጋጣሚ field ነኝ፣ ማንም አጠገብ የለም። የተከራየሁት ቤት እኔ ብቻ ነው ያለሁት። በእንባ አይኔ አሁን በቃ ማየት እንትን ብሏል። በተለይ የቀረ በጣም ነው ማለቅሰው፣ አይገልጸውም፣ ማልቀስ አይገልጸውም። ጌታ ሆይ ለምንድን ነው እንደዚህ የሆነብኝ? እኔ ባለቤቴ ሳገኝ የመጀመሪያ ይላል ለምንድን ነው ጌታ እንዲያደርግ የሆነብኝ እል ነበር።
ሁሌ 2 ዓመት ሙሉ ሳታቋርጥ ነው የምታለቅሰው?
2 ዓመት ሙሉ እቤት እንኳን ከሆንኩኝ ወይ መጸዳጃ ቤት ገብቼ አሊያም ሱቅ ልውጣ ብዬ ማታ ላይ አልቅሼ እመለሳለሁ። አይሆንልኝ በቃ ልቀበለው አልቻልኩም። ለምንድን ነው የሆነብኝ ማለት በቃ ትግል ከሱ ጋር ማለት ነው። ከዛ ልክ ማልቀስ ስጀምር ነቢይ መስፍን አይ ና እዚች ቁጭ እንበላል። አጠገባችን የዛ ሰዓት አስታውሳለሁ ጽዳት የሚያጸዱ ነበር። በጣም ነበረን እያለቀስኩ። ከዛ እንዲህ ነው ያልከኝ ነቢይ መስፍን፣ በቃ አንተ ወገቤን መቼም ወገቤ ላይ እንትን ብለህ ጭነህ ወንድሜ አታልቅስ ትወልዳለህ አልከኝ። ወንድ ልጅ ትወልዳለህ አልከኝ።
Yes, my
ውስጤ በጣም እንትን አለ።
ማሻታ ካባያ።
በቃ ወንድ ልጅ ትወልዳለህ ያለ ወትሮዬ ውሃ ይዤ እኔ አልዞርም፣ መንቀሳቀስ አልፈልግም። የዛ ቀን ግን ውሃ ይዤ አለሁ።
ያ ሃይላንድ ይዘህ ነበረ እኔን ያገኘ።
ሃይላንድ ይዤ ነበር። በቃ እዚህ ላይም ጸልይልኝ አልኩኝ። በቃ ከዛ በኋላ እምባዬም ስለነበረ አንተ ብዙ ነገር ትናገር ነበር፣ እኔ ግን አልሰማም። በቃ የሰማሁት ወንድ ልጅ ትወልዳለህ እያልኩ ወገቤ ብቻ ነው። በዛ ሰዓት የተሰማኝ የሚገርም ስሜት ነበር። ከዛ ውስጤ በጣም ተነቃቃ። በቃ ተስፋ ያው የካቲት 26 እና 27 ፕሮግራም እንዳለ ነገርከኝ። በቃ በሚገርም መነቃቃት ወደሚሄድበት ሄድኩኝ። እግዚአብሔር በቃ የሆነ ነገር ከዛ የሄድኩበት ሀገር ላይ ያንተን ቻናል ነበር። ከዛ በኋላ በእምነት ከባለቤቴ ጋር ተመካከርን። ፕሮግራም ማለት እናንተ ጋር ተመዘገብን።
የካቲት 26 እና 27።
አዎ።
የሚገርም አሁን ባለፈው ማለት እኮ።
ባለፈው የካቲት 26 እና 27 ተመዘገብን።
እሺ።
መጣን። ስንመጣ እኔ እንግዲህ እንደተለመደው ይሄ እርግዝና የሚፈጠርባቸው ከ5 እስከ 7 ቀን አብሬያት ነው የምሆነው እዚህ። በቃ እንደተለመደው ምንም ነገር ተስፋ ሳንቆርጥ አደርጋለሁ። መውለድ አልችልም፣ አዎ፣ ግን በቃ እንሞክራለን። አሁንም እኮ እንደዛም ባለቅስም እኮ እግዚአብሔር ላይ ተስፋ ነበረኝ። እንደተለመደው አደርጋለሁ። በቃ ከ5 እስከ 7 ቀን እኔ እዚሁ ነኝ፣ አዲስ አበባ ነኝ ያለው። ከዛ ያለውን ቀን ሞሮፍ የለውም እና ይሄን በዚህ ሁኔታ ላይ እያለ ሄድኩኝ። በቃ ፕሮግራም እንትን አለ፣ ያው በፕሮግራም ቀን መጣ። ግን ስንመጣ አብረን በትራንስፖርት ስንመጣ በቃ የሆነ ይሄ ከአሁን በኋላ የደስታ ሳቅ ነው የምትስቁት። አሁን ይሄ በጣም የሀዘን ለቅሶ አይደለ፣ በቃ የደስታ ለቅሶ ነው የምታለቅሱት የሚል የሆነ ነገር ዩቲዩብ ፌስቡክ ላሳያት ነበር ለባለቤቴ። ለምን እንደሆነ እግዚአብሔር ብቻ ነው። ቅዳሜ ጠዋት ሄድን። ቁርስ መብላት ነበረብን። ቁርስ እየበላን አብረን በላን። በጣም ትንሽ ነገር ናት፣ እንቁላል ነገር ናት፣ በላን። ከዛ በቃ ሰላም ነበረች ባለቤት። ልክ ስንወጣ ልንወጣ ስንል እሷ ልክ መጸዳጃ ቤት ታጥባ ስትመለስ ፊቷ ተቀያየረ። ምን ሆንሽ አልኳት። አመመኝ አመመኝ አስመለሰኝ አለች። ጌታ ሆይ አለች፣ ጌታ ሆይ እኔ ይህን ፕሮግራም እሷን ወደ ሐኪም ቤት በመውሰድ ማሳለፍ አልፈልግም። ይሄ ቀን እንዲያመልጠኝ አልፈልግም ጌታ ሆይ አልኩኝ። እግዚአብሔር ረዳንና ወዲያው በቃ ደህና ሆነች። ሄድን። Overflow ላይ ነው የደረሰ። በዛ ሰዓት overflow ላይ ቁጭ ብለን ሐዋሳ ማለት ነው።
ሐዋሳ ቸርቻ Overflow ብዙ ህዝብ ነበር።
በጣም ብዙ ህዝብ ነበር። እያለቀስን የዛ ሰዓት እኔና እሷ ጋር የነበረው እንትን ጥሩ ማለት ከካሜራ መደበቅ ፈልገን ነበር። አጋጣሚ በጣም ነበር የምናለቅሰው። ሶፍት እኛ ፊት ለፊት የነበረው ሶፍት ምናልባት አጠገባችን ያለ ሰው ነው የሚያውቀው። በጣም ነበር የምናለቅሰው። ከዛ ልክ የሚገርም ነገር ጌታ ተናገረን። በጣም በጣም ያው ፕሮግራም ላይ ነበር ሳያውቀዋል። ልክ ቅዳሜ ዕለት ማታ ስንገባ ደግሞ የያዝነው ቤርጎ ቀይረን ነበር የያዝነው የልጅ ልብስ አገኘን።
ሌላ ቤርጎ ስትገቡ
ሌላ ቤርጎ ስንገባ በእምነት የሰውን ልጅ ልብስ ይሄ የልጅ ልብስ ነው አልኩኝ። ይሄ የልጅ ልብስ ነው ይዘን ነው የምንሄደው።
የሚገርም ኢየሱስ ጌታ።
ለማንም ሰው አንሰጥም። ለማንም ሰው አንሰጥም፣ ይዤ ነው የምሄደው አልኳቸው። በቃ ቦርሳችን ውስጥ አስቀመጥ። የሰው ልብስ ነው መስጠት አለብን አይደል? አይደለም ይሄ ልጅ ልብስ በቃ ምክንያቱም እምነት በቃ ጣራ ነበር። እግዚአብሔር እንደሚያደርግ በጣም አምነን የመጣ ነው። ከዛ ያው እሑድም ያንን በቃ ያንን እግዚአብሔር በቃ በእምነት ያንን ቀን አሳልፈን እግዚአብሔር ብዙ ነገሮች ሲናገር ነበር። በጣም በጣም ብዙ። አንዳንዱ እንደውም የኛ የሌሎቹ ስታየው በቃ የሌሎቹ አጠገብ ያሉት ምናምን ስታየው የኛ ይቀልብሃል።
በጣም።
ከዛ ቤታችን ማለት ቤርጓችን አደርን። በነጋታው ወደ አዲስ አበባ መጣን። ወደሚሄድበት አገር ሄድኩኝ። Period የዛ ጊዜ 25 እና 26 የባለቤቴ period የሚመጣበት ቀን ነው። በነገራችን ላይ እሷ አትይዝም፣ እኔ ነኝ የሚይዘው። ምክንያቱም በጣም ተስፋ አስቆራጭ ነገር ስለሆነ በቃ እሷ አይደለም እሷ አትይዝም፣ እኔ ነኝ ይዤ ፕሮግራም በበዛ መሰረት የምመጣው። ብዙ ነገር ስለተደጋገመ ተስፋ ቆርጣለች እሷ ቀኗ እኔ ነኝ የሚይዘው። በቃ ምን ያህል እንትን ውስጥ እንዳለን ያው እንትን እንድትል። ከዛ አንድ ቀን እማ ምንድን ነው ይሄ period ለምን ቆመ ስላት ትንሽ ተቆጣች። ምክንያቱም መጓጓት ነው። ስለዚህ አንዴ ስትቆጣ ጸጥ አልኩ። Period አንድ ሳምንት አለ ምንድን ነው አንድ እህት ስትመሰክር ካስታወስ ለምንድን ነው እኔን እንዴ period ማታያለች እና ባለቤቴ ጋር ምን ስሜት ነበር? ሰው አንተ ስለ ልጅ መስጠት እያሰብን እንደገና ጭራሽ period ይቆማል። ምክንያቱም እኔ መውለድ አልችልም። በምንድን ነው በቃ ምንም ምንም ማንም ሰው እኔ መውለድ በቃ ያው ሳይንሱ መውለድ እንደማልችል ታዲያ ለምንድን ነው የባለቤቴ period የቆመው? ምን ተጨማሪ ደግሞ ጌታ ቤት ሄደን እንደዚህ እሱን አምነን እንደገና period ኣችን ሊቆም ጭራሽ ከዛኛው angle ላይ ነው። ስለ መውለድ አናስብም። እኛ እግዚአብሔር ፊት ነው የምናገረው ስለ ሞዴስ እንጂ ስለ ዳይፐር አስበን በቃ አስበን አናውቅም ማለት በእግዚአብሔር ላይ ተስፋ አለን። ግን እንደዚህ አይነት miracle ነገር ይሆናል። ከዛ እንደዚህ ከዛ አንድ ቀን በቃ ከዛ በኋላ ዝም አልኳት። አንድ ቅዳሜ ቀን ማርያ አለች። አቤት። እኔ ስራ በነበርኩኝ ወንበር ላይ ቁጭ ብዬ የቢሮ ስራ እሰራለሁ። ቅዳሜ 8 ሰዓት ከ20 ላይ period ቆመ አለች።
የሚገርም።
ከዛ አዙሮ ሊጥለኝ ሲል ሄድኩና መኝታ ቤት ምንጣፍ ላይ ቁጭ ተኛሁ። እማ ምንድን ነው የምትይኝ አልኩ። Period ቆመ። በዚህ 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 ምክንያት ሄድኩኝ። የሆነ ክሊኒክ ስመረመር positive አሉኝ። እኔ የማልወልደው እኔ መሀሉ እሺ እማ በቃ እስኪ የት ነው ያለሽው? Kitchen። በቃ ውጭና class ሽ ውስጥ ሆነሽ ብቻችን እናውራ፣ ማንም መስማት የለበትም። እኔ በቃ ማለት ምንም እንደማወራም አላውቅም። ከባድ ነበር የዛ ቀን። ከዛ እማ ሂጂና እረፍ በይና አልትራሳውንድ ተመርመሪ። እሺ ሄዳ ተመርመረች። አሜን። ስመረመር ዶክተሩ ሲነግራት ፊቷ በጣም ይሩት አለ፣ የ1 ወር ከ25 ቀን ነፍሰ ጡር ነሽ አላት።
ራባሳታካባያሽ።
አሜን።
እሺ።
ከዛ ፊቷ ተቀያየረ። እንዲህ ምንድን ነው አላት። አይደለም IVF ሞክረናል ወደ 200፣ በቃ ገንዘቡን መጠን አልጠቀሰችም። ባለቤቴ መውለድ አይችልም እና ሌላ ገባሽ አላት። አይ ከራሱ ከማይወልደው ባሌ ነው የወለድኩት። ምን እንዴት ሆነ? በቃ እግዚአብሔር ያደረገው አለች። ከዛ መጣች። ያው ማታ ከዛ እንደመጣች ያለውን ነገር ነገረች። ከዛ ቀጥታ ወደ ዶክተሬ የደወልኩት። ያንተ ስልክ busy ሲሆንብኝ ወደ ዶክተሬ ደወልኩኝ። በቃ ዶክተሬ ክርስቲያን ነው። በጣም ገረመው።
ነገርከው?
በቃ ነገርኩት እያንዳንዷን ነገር።
ምን አለ?
እኔ አላምንም፣ እኔ ማለት በቃ እግዚአብሔር ይመስገን አላምንም ሳይሆን በቃ ጌታ ይችላል፣ እግዚአብሔር እንዲያ ኑልኝ አለ። ቶሎ ኑ ኃይልዬ፣ ቶሎ ኑ። ስለዚህ በዚህ አይነት ሁኔታ እግዚአብሔር ይሄንን ነገር አደረገልኝ። አሁን ባለቤቴ ዛሬ ቀን ላይ የ3 ወር ነፍሰ ጡር ናት። Almost ሰኞ ምናምን checkup ኣችን ሰኞ ነው።
የ3 ወር ነፍሰ ጡር ናት።
ነፍሰ ጡር ናት።
ሀይ ኢየሱስ ማዳሳካ ፓርሺካ ማንታራባስ። ኢየሱስ ለዘላለም ጌታ ነው። አሁን ሶስተኛ ወር ሆኗታል።
ሶስተኛ ወር።
ምን ትላለህ? ግንቦት 6 7 አዲስ አበባ ላይ ከ2000 ሰው በላይ፣ ያው ከ2000 ሰው በላይ፣ አሁን ከ1500 ሰው በላይ ተመዝግቧል። በትንሹ ከ5000 ሰው በላይ በዚህ ፕሮግራም ይሳተፋል ብለን ተስፋ እናደርጋለን። ከአሜሪካ፣ ከስዊድን፣ ከተለያየ ዓለም ሰው ይህንን ፕሮግራም ለመካፈል እየገባ ነው። እስኪ በዚህ screen ለሚሰሙ ሰዎች አንተ በዛ ኤርፖርት አግኝቼ ያንን ቃል አውጥቼ እግዚአብሔር ከግማሽ ሚሊዮን ብር በላይ አውጥተ ልጅ አላገኘህም። እግዚአብሔር በአንድ ደቂቃ በአንድ ቃል እግዚአብሔር የ3 ወር ነፍሰ ጡር ባለቤትን አድርጓታልና እስኪ አንድ ደቂቃ ልስጥህና ተናገር እስኪ።
በእኔ አይነት ህመም ውስጥ ያላችሁ አታልቅሱ አልልም። በቃ ውስጣችሁ እንትን ባለው ነገር በሉ፣ ግን እግዚአብሔር ያያል።
አሜን።
እግዚአብሔር ያያል።
አሜን።
በቃ ምስክርነታችሁ ሊጨምር ነው። እኔ በጣም ብዙ ሰዎች በጣም ብዙ ነገር ብለውኛል። በጣም በጣም ብዙ ነገር ብለውኛል። እግዚአብሔር ግን የኔ እኮ ማለት ነው የኔ እኮ block ያደረገ ነገር ነው። Block ያደረገ ነገር ያ block ካልተከፈተ እንዴት ነው የምወስደው? በምን ሂሳብ?
በምን ሂሳብ?
በቃ እግዚአብሔር ለካ መሀል እንትኔን ፍሬን የዘጋው እሱ ብቻ ከሕክምና ውጭ ብቻውን እግዚአብሔር ማንነቱን ያሳይ። እግዚአብሔር ይችላል። ምናልባት ከኔም በላይ ችግር በእኔ ቦታ ውስጥ እንደሚ አይነት ውስጥ ያላችሁ ትኖራላችሁ። እግዚአብሔርን ታመኑት። እኔ የመጨረሻ እምነት አለኝ ምናምን አይደለም። በጣም ነው ያጉረመረምኩት፣ በጣም ነው ያለቀስኩት። አይኔ እንትን በቃ ማየት እስኪያቅተው ነው ማለት ነው። በቃ ተደብቄም በምንም በምንም በጣም ነው ማለቅሰው። እግዚአብሔር ግን ይኸው የኔ እኮ ባለቤቴ ውስጥ ያለውን የዘር ፍሬ እኮ ነው ነቢይ መስፍን ጀርባዬን ነክቶ ሲናገር እኮ ነው ፍሬ የሆነው። እግዚአብሔር እኮ ይችላል።
አሜን አሜን አሜን።
አሜን ይችላል። በቃ እግዚአብሔር ይችላል።
አሜን።
እንትናችንን ምስክርነታችንን እንትን አሁን እኔ በጣም የምለው ብዙ ነገር አለ። ያው እግዚአብሔር ፍሬን አሳቅፎ ሲመጣ ከነስለታችን እንመጣለን።
አሜን።
ለቤተሰቤ እኮ የኔ ወንጌል እኮ ነው።
አሜን።
አሁን እኮ ቤተሰቤ እኮ ሂድ ያላለኝ ቦታ የለም። እኔ ግን ባያድነኝም እንኳን ልጅ ባይሰጠኝም እንኳን መሀን አድርጎ ይገለኛል እንጂ የትም አለ። ማን ቤተሰብ በጣም ብዙ አለ። በጣም ዘመዶቼ በሙሉ ነው የተሳሉት። ይህን ነገር ግን እግዚአብሔር መልስ ሰጠኝ።
ራባሳታ ካባሽ።
ወንጌል ነው ያቆየብኝ። እግዚአብሔር ሊሰራ ያለው ነገር ነበር።
አሜን።
አሁን አፌን ሞልቼ ስለ ኢየሱስ አወራለሁ።
አሜን።
ይህ ኢየሱስ እንደሚያደርግ እነሱም ያምናል።
አሜን።
2, 3, 4, 5, 10, 20 ሰው እንዲድን ጌታ በዚህ ጉዳይ ላይ ፕሮግራም ነበረው። ደግሞ ያደርገዋል።
ሻባዳ።
እግዚአብሔር ይችላል።
አሜን። ይችላል።
ወንድሞች ስብራቱን አውቀዋለሁ አውቀዋለሁ። ግን ውስጣችሁ ሀዘኑ እንዳይገላችሁ በቃ እንትን አትበሉት። ተስፋ ይኑራችሁ፣ እግዚአብሔር ያደርጋል። 100% ጠርጋችሁ እግዚአብሔር የኔን ነገር አይችልም ብላችሁ እንዳትዘጉት። እግዚአብሔር ይችላል፣ በቃ ይችላል። ይኸው በእኔ ምንም ሕክምና ምናምን ምናምን ይኸው ሞክር እንድሞክር አውቋል። ምክንያቱም 100% የመጨረሻዋን የያዝኳትን ነገር እንድለቅ ይፈልጋል። ስለቃት ጌታ ያዘኝ።
አሜን።
ጌታ ሰጠን።
አሜን።
እግዚአብሔር መልካም ነው።
አሜን።
እግዚአብሔር ለልጆቹ መልካም ነው።
አሜን።
የማንም እንባ ባለዕዳ አይደለም።
እውነት ነው።
አዎ፣ የማንም እንባ ባለዕዳ።
Thank you, Jesus.
እግዚአብሔር ያስቃቸዋል።
አሜን።
እግዚአብሔር መልካም ነው።
አሜን። ዘመንህ ይባረክ ወንድሜ።
አሜን።
የሰማይ አምላክ እግዚአብሔር ይባርክ። በዚህ ምስክርነት በዓለም ዙሪያ ያላችሁ ሰዎች እውነት ነው፣ እግዚአብሔር ዛሬም በስራ ላይ ነው።
አሜን።
እኔ 1-2 ደቂቃ አይሆንም ያገኘሁት፣ በዛ በኢትዮጵያ Airlines airport ውስጥ ነው ያገኘሁት። ወገቡ ላይ ነው እጄን ጭኜ ቃል ያወጣሁለት። የእውነት በሰው አቆጣጠር ሰይጣን block አድርጎት የሄደውን ጌታ ኢየሱስ ክርስቶስ ከፍቶት አለፈ። ስለዚህ ዛሬ በመካንነት በጭንገፋ ውስጥም ያላችሁ ያው ምስክር ወንድሜ በዚህ ስልክ ውስጥ አልፎ እየመሰከረ ሰምታችኋል። እንደ እግዚአብሔር ነቢይ ዛሬም ነግራችኋለሁ፣ እግዚአብሔር ይክሳቸዋል።